ሰላም ሰላም፣ ጤና ይስጥልኝ ውድ ያስኒ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ አደረሰን ብያለሁ። ደግሞ ለዓመቱ በሰላም በጤና ያድረሰን የዓመት ሰው ይበለን ብያለሁ። ኑ በዓልን አንድ ላይ እናሳልፍ ብያለሁ። ይኸው ዓመት በዓልን እኔ እንደዚህ በሚመስለው ሁኔታ ከስራዬ ጋር ጎን በጎን እያረኩኝ ይኸው የሀገራችንን ባህል ምግብ አዘጋጅቼ ቀይ ወጥ አለ፣ አልጫ አለ፣ ሰላጣ አለ፣ ፈንዲሻ አለ፣ ዳቦ አለ። እንደምታዩት ደሞም ጠላም አለ። ይኸው ባለፈው የሰራሁላችሁ ቪዲዮ ጠላ ይሄን ይመስላል። ይኸው እንግዲህ እንደምታዩት ይህን ይመስላል ከረሩ ሁሉ ነገር በጣም ቆንጆ ጠላ ነው የወጣው። ብቻ ትንሽ አልፈላም እንደሚባለው ማለት ነው፣ ግን አሪፍ ነው። በቃ ምንም አይወጣለትም። አሪፍ ጠላ ነው እላችኋለሁ ውዶቼ። እና ያው በዓልን እኔ እንዲህ በሚመስለው መልኩ አሳልፌያለሁ። እናንተስ በምን መልክ አሳልፋችሁ በዓልን? ያው አውቃለሁ የሰው ሀገር የሰው ቤት ሞልቶ አይሞላም፣ ግን እግዚአብሔር ይመስገን እንደዚህ ከስራችን ጎን በምንችለው አቅም ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም እንደሚባለው ይኸው በምችለው በዓሉን በዓል ለማስመሰል ሞክሬያለሁ። እግዚአብሔር ይመስገን። ይህንን ያጡ ስንቶቹ አሉ ደግሞ እግዚአብሔር አምላክ ይህንን ላጡት ደግሞ በቸርነቱ ያስብልን ብያለሁ ውዶቼ። እና እንዴት ናችሁ እናንተስ? ሁሉ ሰላም፣ ሁሉ መልካም ነው አይደለ? በዓል እናንተ ጋርም አሪፍ እንደሚሆን ተስፋ አደርጋለሁ። ደግሞ ለዓመቱ በሰላም በጤና ያድርሰን፣ ያመት ሰው ይበለን፣ ሀገራችንን ሰላም ያደርግልን፣ ፍቅሩን፣ ሰላሙን፣ አንድነቱን ያውርድልን ብያለሁ ቤተሰቦቼ። ኑ እንብላ ምሳ። ያው እንግዲህ ለቪዲዮ ጥራት እንግዲህ በደንብ ጥርት ካላለ ያው ይቅርታ ጠይቃለሁ። በምን መልክ እንዳሳለፍኩ በዓልን እንዴ ላሳያችሁ። በዚሁን አጋጣሚ ደግሞ እንኳን አደረሳችሁ ለማለት ያህል ነው ቤተሰቦቼ። እና ደግሞ ያው የማቀርብላችሁ ነገር ቪዲዮዎቼ ከተመቻችሁ like፣ share በማድረግ እንድትተባበሩኝ እንድታግዙኝ ስል በአክብሮት እጠይቃለሁ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቄያለሁ። መልካም በዓል ብያችኋለሁ። ያው እንግዲህ አሁን እየበላን እናውራ ማለት ነው። እየበላን አይሻልም? ያው ሰዓትም እየሄደ ስለሆነ እየበላን እናውራ፣ እየበላን እየጠጣን አይሻልም? እስቲ ጠላውን ልቅመሰው። Wow አሪፍ ጠላ ነው ቤተሰቦች። እና እንዴት ላስቀምጠው? እስቲ ቆይ ስልክ ላስቀምጠውና ያው እንግዲህ በአንድ እጄ እየቀረስኩ ነው፣ በአንድ እጄ የማወራችሁ ቤተሰቦቼ ኑ እንብላ ብያለሁ። ያው እንግዲህ ያው በአቅሜ በልኬ ነው ዶሮውን የሰራሁት እና እዚህ ጋርም እንዳያችሁት አልጫውን በአቅሜ ማለት ነው የሰራሁት። ያው እንግዲህ አልጫ ዛሬ የተለመደ አይደለም በእኛ ሀገር ሰላጣ ማለት በስመ አብ ወመንፈስ ቅዱስ ሳልል በላው በስመ አብ ብያለሁ። Wow የሚጣፍጥ ነው የእውነት የሚጣፍጥ ወጥ ነው የሰራሁት እና ኑ ብሉ ብያለሁ። እናንተን ደግሞ ቀምሳችሁ መስክሩ እንግዲህ ቤተሰቦች። እውነት ደግሞ በቻናሌ ለምታበረታቱኝ ሁሉ አይዞሽ በርቺ ለምትሉኝ ሁሉ ውድ ቤተሰቦቼ በጣም አመሰግናለሁ። ክበሩልኝ፣ እግዚአብሔር ያክብርልኝ። እኔን አክብራችሁ ለምታበረታቱኝ ሁሉ እነ ስንትዬ ስንታየው ዩቱብ፣ እነ ሮሪያ ጀማል እና ሌሎቻችሁ ሁላችሁም እውነት እግዚአብሔር ያክብርልኝ ብያለሁ። ፈጣሪ ውለታችሁን ይክፈል ብያለሁ። እኔን ለማበረታታት ብዙ ያላረጋችሁት ነገር የለም፣ ግን ይኸው እግዚአብሔር ያክብርልኝ ብያለሁ። እና ስንትዬ ደግሞ በዚህ አጋጣሚ ደግሞ እንኳንም አደረሰሽ ብያለሁ። በዓል የሰላም የጤና የደስታ ይሆንልሽ።
እስከነ ቤተሰቦችሽ ስለ ሁሉም ነገር አመሰግናለሁ። እና ደግሞ ያው ሙስሊም እህት ወንድሞቼ ደግሞ እናንተም ለረመዳን ደግሞ በሰላም በጤና ያደርሳችሁ ብያለሁ። ብታዩ እውነት ዛሬ ሙሉ ስሯሯጥ ነው የዋልኩት። ምክንያቱም ሰዎቼ ምሳ ነበራቸው እና ምንም በቃ ግን ያው በዓል ስለሆነ እንደው ለምን ይቀርብኛል ብዬ ነው ከጎን ከጎን ማለት ነው። እውነት ዛሬ እንደዚህ መብላት ነው ያማረኝና በቃ ጎን ለጎን የማይቻል ነገር የለም ብዬ ነው። እግዚአብሔር ይመስገን ስራዬን አጠናቅቄ ያው እንደዚህ ቁጭ ብዬ እየበላሁ ነው እላችኋለሁ ውዶቼ። ያው እንደምታዩት ማለት ነው። ኑ ብሉ እውነት ያው ይሄን ይመስላል ምግቡም፣ ጠላው፣ ሁሉ ነገር ይኸውላችሁ ዳቦ፣ ፈንዲሻው፣ ሙዝም አለ፣ ብርቱካንም አለ። እውነት እንዳትቀሩ ተጋብዛችኋል። እሺ ቤተሰቦቼ ይሄን ይመስላል። ደግሞ ለአመቱ በሰላም በጤና ያድርሰን። ሰው ያስባል፣ እግዚአብሔር ያሳካል። ያው እንግዲህ ስደት ላይ ያለን ደግሞ እግዚአብሔር አምላክ ያሰብነውን ያቀድነውን እሱ አሟልቶልን አሳክቶልን በሀገራችን ገብተን ከቤተሰብ ከወዳጆቻችን ጋር ተሰባስበን በዓልን እንድናከብር እግዚአብሔር ይርዳን ነው የምላችሁ። በነገራችን አንድ ሰው በዓልን ሲደርስ እግዚአብሔር ይመስገን ማለት አለበት፣ በየትኛውም ሁኔታ በየትኛውም አጋጣሚ ቢሆን። ምክንያቱም አመት አመት ያድርሰን ይባላል። አመቱን ያን አመት ያንን በዓል የማያደርስ ስንቶቹ ስላሉ እኛ ደግሞ እድለኛ ሆነን ስንደርስ በምንም ሁኔታ ቢሆን እግዚአብሔር ይመስገን ተመስገን ብለን እግዚአብሔርን ማመስገን አለብን። እውነት ደግሞ የስደት እህቶቼ ያው እንግዲህ አንዳንድ ጊዜ ቅር ይላል በዓሉ። እኛ የለመድነው ሀገራችን ላይ ያው ደስ የሚል ባህል አለን። ባህላችን ሞቅ ደመቅ ያለ ነው። ግን ያው ፈጣሪ ይመስገን፣ አይዟችሁ፣ አይክፋችሁ ነው የምለው ሁላችሁም ቤተሰቦቼ። ያው የማያልፍ ጊዜ የለም፣ ሁሉም ያልፋል። ግን ያው እኔ አሁን ብቻዬን ነው ያለሁት። ግን ብቻዬን ነኝ ብዬ ይኸው ምንም አልቀረብኝም። በምችለው አቅም ያው ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለም በሚባለው ያው በምችለው አቅም ይኸው በዓልን በዓል አስመስሏለሁ። እግዚአብሔር ይመስገን። እናንተም ደግሞ በምትችሉት ነገር እንደዚህ ራሳችሁን እንትን እያላችሁ ባላችሁበት ሰላምና ጤናን እየተመኛችሁ አሳልፉ። በዓል ሲመጣ አይክፋችሁ ነው የምላችሁ። ምክንያቱም ብዙ እህቶቼ በዓል ሲመጣ ይከፋናል እኮ ትላላችሁ። ግን በዓል ሲመጣ ሊከፋን ሳይሆን ደስ ሊለን ነው የሚገባው። ምክንያቱም እንዳልኳችሁ ይሄን ቀን ያልደረሱ ብዙ ስላሉ ማለት ነው እላችኋለሁ ውዶቼ። እና በቃ ለዛሬ ይኸው በዓል እኔ ይህንን በሚመስል አሳልፌያለሁ። እናንተም ደግሞ በጥሩ ሁኔታ እንደምታሳልፉ ተስፋ አደርጋለሁ። ቤተሰቦቼ የማቀርባቸው ነገሮች ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ሰላም ሁኑልኝ። መልካም በዓል ብያለሁ ውዶች።